አማራው ጌታቸው የህወሓትን ሚስጥር ለአማራ ፖለቲከኞች ሰጠም። ወደ ህወሓት ለምን እንደገባ ተናገረም። ጌታቸው ረዳ የአማራ ጥላቻ አለበት የሚሉ ብዙ ወገኖች አሉ። በተለይ መቀሌን ለቀው ከሸሹ በኋላ ከአማራ elite ጋር የምናወራርደው ሂሳብ አለ ሲልም በግልጽ መናገሩ በርካቶችን አስቆጥቶ ነበርም። በአንድ ወቅት የአማራ phobia ወይንም ፍራቻ አለብህ ተብሎ ተጠይቆ በብስጭት ተሞልቶ ያደግኩበትን የተወለድኩበትን ህዝብ እንዴት እፈራለሁ ሲል መልሶ ነበርም። ታዲያ ብዙዎችን የሚያስገርመው ነገር ጌታቸው ረዳ የራያ አማራ ተወላጅ መሆኑ ነው። ይህንን መቀሌ ከገባም በኋላ ደጋግሞ ተናግሮታል። የአማራ ህዝብ ተወልደንበታል፣ አድገንበታል ሲል ደጋግሞ መስክሯል። ታዲያ የብዙዎች ጥያቄ የተወለደበትን የአማራ ብሔር ትቶ ከህወሓት ጋር በመሆን በራሱ ህዝብ ላይ ይህንን ያህል የከፋ አመለካከት እንዴት ሊይዝ ቻለ የሚለው ነው። ጌታቸው ረዳ የተወለደበትን የአማራ ማንነት በመተው ለምን ከህወሓት ጋር እንደወገነ ራሱ የተናገረው ሀሳብ ከሰሞኑ ወጥቷል። በሌላ በኩል ጌታቸው ረዳ ህወሓት ውስጥ ለአማራ ፖለቲከኞች ጠቃሚ መልእክት እየላከን የሚል ማስረጃም ቀርቧል። ጌታቸውን ከአማራ ይልቅ ህወሓትን ያስመረጠው ምንድነው? ለአማራ የሚጠቅም ሚስጥር ልኳል የተባለውስ ምንድነው? ምን ላከ? ጌታቸው ለአማራ ፖለቲከኞች የላከውን ጠቃሚ ሚስጥር ጨምረን እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ጌታቸው ረዳ ምንም እንኳን የወጣበትን ማህበረሰብ ክዶ ህወሓት ወግኖ የራሱን ወገን ቢወጋም ላመነበት ዓላማ ባለው ቁርጠኝነትና ነገሮችን articulate አድርጎ በማቅረብና ሰዎችን ለማሳመን የሚሄድበትን መንገድ በመመልከት የሚያደንቁት አሉ። ንግግሩ ብዙም የማይጨበጥ ቢሆንም እንደ ፖለቲከኛ ግን ነገር አዋቂ ነው ይባላል። ህወሓት ቤት ውስጥ ያለውን ከፍተኛ የአማርኛ ቋንቋ እጥረት የሚቀርፈው ጌታቸው ረዳ እንደሆነ ግልጽ ነው። ከትግራይ ተወላጆች ውጪ ማንንም የማያምነውና የማያስቀርበው ህወሓት ጌታቸው ረዳን ተንከባክቦ ያኖረው የአማርኛ ቋንቋ እጥረቱን ስለሚሞላለት ነው ይባላል። ዶክተር ደብረጽዮን ሳይቀሩ ሀሳባቸውን በአማርኛ ቋንቋ በግልጽ አውጥተው መሟገት ሲከብዳቸው በተደጋጋሚ ይስተዋላሉ። የአማራ ተወላጁ ጌታቸው ረዳ ለዚህ ፍቱን መድኃኒታቸው ነው። ጌታቸው ረዳ ከአማራ ይልቅ ለምን ህወሓትን እንደመረጠ ራሱ ተናግሯል። ጌታቸው ረዳ ይህንን ሀሳብ የተናገረው ለአንድ አብሮ አደግ ጓደኛው እንደሆነ ተናግሯል። ከጌታቸው ረዳ ጋር አብሮት የተማረና የቅርብ ጓደኛው በአንድ ወቅት መቀሌ ለስብሰባ በሄደበት ወቅት ጌታቸውን ያገኘውና አብሮ ያመሻሉ። ለምን ብሔሩን ክዶ ከህወሓት እንደወገነ ሲጠይቀው ጌታቸው ረዳ የሚከተለው ምላሽ ሰጥቶታል። የአማራን elite አላምነውም፣ ነጋሽ ቀንጥሮ ይጥለኛል የሚል ነበርም። ጌታቸው ረዳ ከአማራ elite ኦች ጋር የሚወራረድ ሂሳብ አለን ያለው ከምድር ተነስቶ ሳይሆን ከታች በነበረው ጥላቻ ምክንያት ጭምር ነው። ጌታቸው ረዳ የአማራ elite የሚላቸው የአማራ ተወላጆች የሆኑትን የኪነ ጥበብ ሰዎች ማለትም አርቲስቶችን፣ ዘፋኞችን፣ ሌሎችንም የኪነ ጥበብ ሰዎችን፣ የአማራ ተወላጆች የሆኑ ምሁራንንና በአጠቃላይ ፖለቲካውን ይረዳሉና ንቁ ናቸው የሚላቸውን የአማራ ተወላጆች ነው። በህወሓት ቤት ስለ አንድነት የሚያቀነቅን ሁሉ የአማራ elite በሚል ይጠራል። ህወሓት ይህንን የአማራ elite ሲል ይጠራዋል። ጌታቸው ማንነቱን እንዲቀይር ያደረገው እነዚህን የአማራ ሊቃን ፍራቻ መሆኑን ተናግሯል። የአማራ ሊቅ ተብሎ የሚታወቀው ህብረተሰብ እስከ ቅርብ ጊዜ ድረስ ከብሔር ማንነቱ ይልቅ ለሀገሩ ቅድሚያ የሚሰጥ በመሆኑ ስርቆት የፈጸሙ የራሱን ልጆች ሳይቀር አሳልፎ ይሰጥ ነበርም። ወይም አንድ የአማራ ተወላጅ አጥፍቶ ቢታሰር ቢገደል ከለላ ወይም ድምፅ የመሆን ባህል አልነበረውም። ጌታቸው አሳልፎ ይሰጠኛል ያለው ይህንን ነው። ጌታቸው ረዳ እንዳለውም የትግራይ ህዝብ ግን ከለላ ሰጥቶታል። ጌታቸው ረዳን ጨምሮ ከሞት የተረፉት የህወሓት ከፍተኛ አመራሮች እስካሁን ስልጣን ላይ ሊቆዩ የቻሉት ህዝቡ ድጋፍ ስለሰጣቸው እንደሆነ ግልጽ ነው። መከላከያ ሰራዊት በትግራይ የጀመረውን ዘመቻ ትቶ የወጣውም ህዝቡ ስለተሸሸጉና ዘመቻው ከፍ ያለ ዋጋ እያስከፈለ በመምጣቱ እንደሆነ ይታወቃል። ነገር ግን ጌታቸው ረዳ ራሱን ለማትረፍ የመረጠው መንገድ አዋጥቶታል ለማለት መጨረሻውን መመልከት ግድ ይላል። አንዳንዶች ጌታቸው ረዳ ህወሓት ውስጥ ሆኖ ለአማራ ፖለቲከኞች ጥቅም እየሰጠን የሚሉ አሉ። በእርግጥ ይህ አመለካከትም እውነት አለው። ጌታቸው ረዳ በርካታ የህወሓት ሚስጥሮችን በአደባባይ ዘርግፏል። ከሰሞኑ ባደረገው ንግግር እንኳን የአማራ ክልል ወልቃይትና ራያን በራሱ ህገ መንግስት ውስጥ ማካተት እንዳለበት በግልጽ መክሯል። እንደሚታወቀው ጌታቸው ረዳ በመግለጫው ካነሳቸው ጉዳዮች መካከል የአማራ ክልል ህገ መንግስት ወልቃይትና ራያን የትግራይ መሆናቸውን እውቅና ይሰጣል የሚል ነው። ለአማራ ክልል ባለስልጣናት በወልቃይትና ራያ አንደራደርም ከማለት በዘለለ ምን ማድረግ እንዳለባቸው ጌታቸው እንዲህ ብሏቸዋል። የአማራ ክልል የራሱ ህገ መንግስት፣ ወልቃይት፣ ጠገዴና ጠለምት ራያን ጨምሩልኝ የትግራይ መሆኑን ያረጋግጣል። ክልሉ ይህንን ህገ መንግስት ሳያሻሽል ነው እነዚህ ቦታዎች የኔ ናቸው የሚለው ብሏል። ጌታቸው ረዳ ልክ ነው። የአማራ ክልል ባለስልጣናት ራያንና ወልቃይትን የራሳችሁ ለማድረግ ከፈለጋችሁ የእኛ ነው ከማለት በዘለለ በህግ አረጋግጡ የሚል መልእክት ነው ጌታቸው የሰደደው። ይህንን በመያዝ ነው ጌታቸው ረዳ ለተወለደበት አማራ አውቆትም ይሁን ሳያውቅ እየጠቀመ ነው የሚሉትም። ጌታቸው ረዳ ይህንን ብቻ አይደለም የተናገረው። ሌላም ጠቃሚ መልእክት ለአማራ ክልል ፖለቲከኞች ልኳል። ጌታቸው የአማራ ክልል የኔ ናቸው የሚላቸውን ቦታዎች በውል ስለማያውቃቸው እነጠለምትን ይዘሏቸዋል። ስማቸው የትግርኛ ስለሆነ መጥራት ይከብዳቸዋል ብሏል። በእርግጥ ወልቃይት፣ ጠገዴ፣ ጠለምት በአንድ ቀጠና ስም እንደሚጠራ ይታወቃል። ነገር ግን ስማቸውንም በደንብ አያውቋቸውም ለማለት የፈለገ ይመስላል። በተለይም የአማራ ክልል መንግስት ለጠለምት ትኩረት አልሰጣችሁም ለማለትም የፈለገ ይመስላል። ቹቹ አለባቸው የአማራን ፖለቲከኞችን የሚጠቅመውን ሌላኛውን የጌታቸው ረዳን ንግግር እንዲያብራረዋል። ጌታቸው ረዳ ካነሳቸው መሰረታዊ ነገሮች መካከል ዋነኛው ከድርድሩ ጋር አያይዞ ያነሳው ከሁሉ በፊት status quo ይከበር ያለውና ለዚሁ ቃላት የሰጠው ትርጉም ነው። በነገራችን ላይ የአማራም ጥያቄ status quo ይከበር የሚል ነው። የሁለታችን ልዩነት ለ status quo በምንሰጠው ትርጉም ነው። በእኛ በኩል status quo ይከበር ስንል ህወሓት በ1972 ዓ.ም ጀምሮ በወረራ የያዛቸውን የወሎም ሆነ ጎንደር አካባቢዎች ወደ ነበረበት ይመልስና ህዝበ ውሳኔ ይካሄድ ነው። ለዚህ ማስረጃችንም ከ1984 ዓ.ም ጀምሮ አቤት እያለን የመጣን መሆናችን ነው። በተለይም የወልቃይት ጠገዴና ጠለምትን ወደ ትግራይ መካለል ከጀመሩ ጀምሮ ስለ መቃወማችን ሌላው ይቅርና የእነ አቶ ዳኛው ወልደ ስላሴ የአቤቱታ ደብዳቤ ብቻ status quo ይከበር ለሚለው አቋማችን በቂ ማስረጃችን ነው። በራያ ግንባርም እንዲሁ ነው ይላል ጌታቸው። እያለን ያለው ደግሞ በወረራ ይዘናቸው የነበርንባቸውን አካባቢዎችና አሁን በራሳችን ስህተት ከእጃችን የወጡትን አካባቢዎች በሙሉ መልሱልንና ህዝበ ውሳኔ ይካሄድ፣ ይህንኑ ስራም የትግራይ መንግስት ይፈጽመዋል ነው። ቹቹ አለባቸው በመጨረሻም ጌታቸው ረዳ ዶክተር አብይ ንግግር ላይ የሰጠውን አስተያየት በሚመለከት ብልጣብልጥነት ይታይበታል ሲል ገልጾታል። ጌታቸው ረዳ ዶክተር አብይ በፓርላማ ቀርቦ ያደረገውን ንግግር እንዴት አዛብቶና ለነሱ በሚጠቅም መንገድ ተርጉሞ የተነተነበት መንገድ አስገራሚ ነው። ዶክተር አብይ ወልቃይትና ጠገዴን ምዕራብ ትግራይ ብሎ መጥራቱ ህገ መንግስቱን ለማክበር ፍላጎት እንዳለ ያሳያል አይነት አድርጎ ተርጉሞታል። እውነት ነው። እኔም ይህንን ሲል ከዶክተር አብይ ሰምቻለሁ። እኔ የተረዳሁት ግን የአፍ ወለምታ አድርጌ ነው። ምክንያቱም ዶክተር አብይ ካሁን በፊት ወልቃይት ጠገዴ ማንና የማን እንደሆነ እንዲሁም እንዴት ወደ ትግራይ እንደተካለለ በአደባባይ ቃሉን ሰጥተዋል። ስለዚህ ዶክተር አብይ ይህንን ቃሉን በልቶ ወልቃይት ጠገዴና ጠለምት የትግራይ አካል ነው ብሎ አቋም ይወስዳል ብዬ አላስብም። ዶክተር አብይ የተናገሩት ከሚጠፋ የወለዱት ይጥፋ ብሎ ከሚያምን ማህበረሰብ የወጣ መሪ መሆኑን እንደማይዘነጋ ተስፋ አድርጋለሁ። ሌላው ጌታቸው በተዛባ መልኩ የተረጎመው የዶክተር አብይ ንግግር በቅድሚያ የተጨፈጨፉት በወጉ ይቀበሩ፣ የተፈናቀሉት ይመለሱ ሲል የሰጠውን ቃል ነው። የተገደሉና የተፈናቀሉ ትግሬዎችን ነው። ይህም በጎ ጅምር ነው ብሎ ተንትኖታል። ጉድ እኮ ነው። እውነት ነው። እኔም ዶክተር አብይ ይህንኑ ሲል ሰምቻለሁ። ዶክተር አብይ እኮ ያለው ከ1972 ዓ.ም ጀምሮ እስከማይካድራው ጭፍጨፋ ድረስ አስከሬናቸው በወጉ ያላረፈ አማራዎች በቅድሚያ አጽማቸው ተለቅሞ በወጉ ይረፍ ነው ያለው። ዶክተር አብይ የተፈናቀለ ይመለስ ሲልም ከ1972 ዓ.ም ጀምሮ የህወሓት ግፈኛ አገዛዝ ከወልቃይት ጠገዴ፣ ጠለምት የተፈናቀሉ ወደ 500 ሺህ የሚጠጉ አማራዎች ይመለሱ ማለቱ ነው። በእርግጥ በዚህ ጦርነት ያለ አግባብ የተፈናቀሉ የትግራይ ተወላጆችም ካሉ መመለስ አለባቸው። የዶክተር አብይ ንግግር ይህንን ቢያካትት ተገቢ ነው። ዋነኛው መልእክቱ ግን የአማራዎች ጉዳይ ስለመሆኑ አጠራጣሪ አይሆንም። ለሁሉም በጌታቸው መግለጫ ዙሪያ ብዙ መጻፍ ቢቻልም ልብ ላለው ፖለቲከኛ እነዚህ ብቻቸውን በቂ ትምህርት ይሰጣሉና ነገሮችን መርምሮ በአንዳንድ ጉዳዮች ላይ በመግለጫም ሆነ በተግባር የሚገለጽ ምላሽ መስጠት ከዶክተር አብይ በተለይም ከአማራ ፖለቲካ መሪዎች የሚጠበቅ ይመስለኛል። በተለይም በተግባር የሚገለጥ ምላሽ ያስፈልጋል ብሏል። በእውነትም ጌታቸው ረዳ ለአማራ ፖለቲከኞች እጅግ አስፈላጊ የሆኑ መልእክቶችን አስተላልፏል። ሆን ብሎ ነው ወይንስ ሳያውቅ የሚለውን መለየት ግን ከባድ ነው። የህወሓት አብዛኞቹ አመራሮች ራሳቸውን በመውደድ ይታወቃሉ። ጌታቸው ረዳን ጨምሮ በርካቶች ከህዝብ ይልቅ ራሳቸውን የሚያስቀድሙ ናቸው። ጌታቸውም ማንነቱን የለወጠው ለራሱ ሲል ነው፣ ሽፋን ለማግኘት ፈልጎ ነው። እንደ አጠቃላይ ግን የጌታቸው ረዳ ማሳሰቢያ የሚጣል ነገር የለውም። ምንም ነገር ቢፈጠር በመጨረሻ ላይ የሚዳኘው በህግ ነው። ህግ የያዘው ነገር ሁሌም ውጤቱ መልካም ነውና ለአማራ ክልል ባለስልጣናት መልእክቱ ወቅቱን የጠበቀ ነው። እና አሜሪካ ዛሬ የአማራ ልዩ ኃይል ከወልቃይት ይውጣ የሚሉት ህገ መንግስቱን ይዘው ነው።
ለመሟገቻ የሚሆን ሕግ መኖር አለበትም። የአማራ ክልል ርዕሰ መስተዳድር በወልቃይት አንደራደርም ብሏል። ሕግ ካልያዘው ግን ይህ ደም ከመፋሰስ ውጪ ዋጋ አይኖረውም። ውድ የፍታ ቤተሰቦች፣ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜን ተመኘን።